እግዚአብሔር ተናግሯችኋል በነቢይ፣ እግዚአብሔር ተናግሯችኋል በሐዋርያ፣ እግዚአብሔር ተናግሯችኋል በአባቶች በእናቶች። ጌታ ምስክሬ ነው፣ ይፈጸማል። እኔን ነቢይ አድርገህ በሾምከኝ ዘመን እንዴት እንደዚህ አይነት ነገር ሊፈጠር ይችላል? ኃጢአተኞች፣ ክፉ አድራጊዎች፣ አመፀኞች ጻድቃንን የተመረጡ የተወደዱትን ከቧቸዋል። እግዚአብሔር ሆይ ረዳቴ፣ እየተጣራው አንተ የማትሰማው እስከ መቼ ነው? ኃጢአተኛ ጻድቃንን ከበዋል። ፍርድ ድል ነስቶ አይወጣም። ፍርድ ትክክል አይደለም። ዝም ብለሃል። ጩኸቴን አትሰማም፣ አታይም። ስለምንድን ነው የማትሰማኝ? ጩኸቴንስ የማታደምጥ? ጻድቅ ተበድለዋል፣ ተርበዋል፣ ተጠምተዋል። ኃጢአተኞች ከበዋቸዋል፣ እያስጨነቋቸው ነው ያሉ። ስለምንድን ነው የማታይኝ ብላችሁ ጸልያችሁ ሊሆን ይችላል። ጌታ እግዚአብሔር ምስክሬ ነው። ያልተጠበቀ በረከት ያገኛቸዋል። እግዚአብሔር ለነቢዩ ዕንባቆም መለሰለት። ራእዩ እስከተወሰነ ጊዜ ነው እና ጠብቀው። ስለ መጨረሻውም ይናገራል። እርሱ እግዚአብሔር ምን ይላል? አልዋሽም ወይም አይዋሽም። እግዚአብሔር ከኔና ከእናንተ የሚፈልገው ምንድን ነው? ጠንካራ እምነት እንዲኖረን፣ እግዚአብሔር እንድናመልከው፣ እግዚአብሔር እንድናምን ይፈልጋል። ድንገት የጠየቃችሁ ጥያቄ በምትፈልጉበት ሰዓት ላይ ስላልተሳካላችሁ አቅጣጫ እንዳትቀይሩ። አቅጣጫችን ኢየሱስ ነው። በእግዚአብሔር ላይ መታመን ምን ያህል ያስደስታል መሰላችሁ? እርፍ ብለን እንድንተኛ ያደርጋል። ምንም ያህል ገንዘብ ቢኖራችሁ፣ ምንም ያህል ዘመድ አዝማድ ቢኖራችሁ፣ እውቅና ያላቸው ነገስታቶች፣ ሹማምንቶች፣ ባለስልጣናት የእናንተ ቢሆኑ ተስፋችን በእነሱ ላይ አይደለም፣ ተስፋችን በኢየሱስ ላይ ነው። ይሄ ነው ህይወታችን። ይሄ ነው በረከታችን። ይሄ ነው ተረጋግተን እንድንኖር የሚያደርገን። ይሄ ነው ጽኑ እምነት የሚሰጠን። ቃሉን ማንበብ ነው። እኔ የምነግራችሁ ቃል ህይወትም ነው መንፈስም ነው አላቸው። ድንግል ማርያም የምትጠብቀው ነገር ስላለ ላጥ ብላ ሄደች። አንተ ሄደችና የላቸውም፣ አንተም ተጋባይ ስለሆንክ የላቸውም፣ ምን ላርግልሽ አላት። ይሄኛ ሀገር አሽሙር ቋንቋ ነው፣ አንቃለላት ምናምን የሚል አይደለም። በዕብራይስጥ በጣም የተከበረ ነው። ምን ጎደለሽ? ምን ላርግልሽ? አንቺ ጠይቀሽ እያለ እንዴት በአባቶች በነቢያት የተነገረውን የትንቢት ቃል ሊፈጽም ነው የመጣው። እየፈጸመ ባለበት ሰዓት at the last day የመጨረሻ ቀናቶች ደረሱ። ያን ችግር ማለፍ እኮ ይችላል፣ ግን በጣም ነውጥ ነበር፣ አስፈሪ ነው። በጠላት እጅ መያዝ፣ መወገር፣ መገረፍ፣ መሰቀል አለ። በጣም ከባድ ነው። ይሄ ሁሉ ስለኛ ነው። መነሻችንን የነቢዩ ዕንባቆም መጽሐፍ ላይ እናደርግና ዋናው መልእክቴ እርሱ አይዘገይምና በዓለቱ ላይ ጸንተህ ቁም። ክብር ለኢየሱስ ይሁን። ለአንድ ሰው በልዩ ልዩ ጥያቄ ውስጥ ላለ ሰው መልእክት ነው። በልዩ ልዩ ወጀብና ማዕበል ውስጥ ላለ መልእክት ነው። እግዚአብሔር እንደዚህ ይላል፣ ጸንተህ ቁም። ክብር ለኢየሱስ ይሁን። ሲጸንቼ ይበሉ እቆማለሁ። ክብር ለኢየሱስ ይሁን። እዚህ መጽሐፍ ላይ ነቢዩ ዕንባቆም ሶስት ምዕራፎች አሉት። በሶስቱ ምዕራፍ ላይ በምዕራፍ አንድ ሁለት ጊዜ ያጉረመረመበት ርዕስ አለ። ሁለት ጊዜ ያጉረምርሟል። ያጉረመረመበት ወይም ከእግዚአብሔር ጋር ሰጣ ገባ የገባበት ትልቁና ዋነኛው case ምንድን ነው ስትሉ፣ ነቢዩ ዕንባቆም በኖረበት ዘመን ላይ ባለበት ሰዓት ላይ እሱ ነብይ ተብሎ በተቀባበት ሰዓት ላይ የሆነ የተፈጠረ case አለ። ያንን case mention አድርጎ ወይም ያንን case እየጠቀሰ ከእግዚአብሔር ጋር ሰጣ ገባ የገባበት ነገር አለ። እኔን ነብይ አድርገህ በሾምከኝ ዘመን እንዴት እንደዚህ አይነት ነገር ሊፈጠር ይችላል? በምዕራፍ 1 ላይ አንብብልኝ ፓስተር።
ነቢይ ዕንባቆም ያየው ሸክም ይህ ነው። አቤቱ እኔ ስጮህ የማትሰማው እስከ መቼ ነው? ስለ ግፍ ወደ አንተ እጮኻለሁ፣ አንተ ግን አታድንም። በደልስ ስለምን አሳየኸኝ? ጠማማነትስ ስለምን ትመለከታለህ? ጥፋት ጉስቁልና በፊቴ ነው፣ ጠብ ክርክር ይነሳል። ስለዚህ ሕግ ላልቷል፣ ፍርድም ድል ነስቷል፣ አይወጣም። ኃጢአተኛ ጻድቅን ይከባል። ስለዚህ ፍርድን ጠማማ ሁኖ ይወጣል።
በቃ አያችሁ፣ አንድ ጥያቄ ነው case ኡ። ኃጢአተኞች፣ ክፉ አድራጊዎች፣ አመፀኞች ጻድቃንን የተመረጡ የተወደዱትን ከቧቸዋል። እችን case ነው። ከዚህ የተነሳ ፍርድ ድል ነስቶ አይወጣም። እንደዚህ ይላል ነቢዩ ዕንባቆም ያጉረመረመ። በአዲሱ መጽሐፍ ላይ ሳነበው እግዚአብሔር ሆይ ረዳቴ ካለ በኋላ እየተጣራው አንተ የማትሰማው እስከ መቼ ነው ይባላል እንዴ? እየተጣራው የማትሰማው እስከ መቼ ነው? እያጉረመረመ ነው የሚናገረው። ስለምን ሲባል ኃጢአተኛ ጻድቃንን ከበዋል። ፍርድ ድል ነስቶ አይወጣም። ፍርድ ትክክል አይደለም። ዝም ብለሃል። ጩኸቴን አትሰማም፣ አታይም። ስለምንድን ነው የማትሰማኝ? ጩኸቴንስ የማታደምጥ?
ስለምንድን ነው ጸሎቴን የማትሰማ? ስለምንድን ነው ዝም የምትለኝ? እኔ ልጅ አይደለሁም የምትሉ ሰዎች እኮ አላችሁ። እግዚአብሔር ጸሎታችሁን ሰምቷል። ኧረ አሜን። ክብር ለኢየሱስ ይሁን። ስለዚህ እንደዛ ወደ ቁጥር 4 ላይ ስለዚህ ሕግ ላልቷል አለ። እንዴት ነው የሚላለው? እባክህ ሕግ ምን አለ? ላልቷል። ሕግ ላልቷል። ዝም ብለሃል፣ አትፈርድም፣ አታይም። እግዚአብሔር እኮ ለምሕረቱ እጅግ ብዙ ነው፣ ታጋሽ ነው። ለቁጣው ግን ምንድን ነው? የዘገየ ነው። ስለዚህ ሕግ ላልቷል፣ ፍትህ ድል አይነሳም። ፍትህ ይጣመም ዘንድ ክፉዎች ጻድቃንን ከበዋል። ከዚህ የተነሳ ዝም ብለኸኛል አለ። ዝም ብለኸኛል ካለ በኋላ እግዚአብሔር መለሰለት ይላል። የመጀመሪያው ማጉረምረም ላይ ምን አለ? እግዚአብሔር መለሰለት። ሲመልስለት ቁጥር 5 ላይ እንደዚህ ይላል፣ ብነግራችሁም እንኳን እያለ ጌታ እግዚአብሔር የተናገረው ምዕራፍ ነው። ብነግራችሁም እንኳን የማታምኑት እናንተ እያለ በዘመናችሁ አንድ ነገር ስለሚደረግ እነሆ ሕዝቡን እዩ ተመልከቱም እጅግ ተደነቁ እያለ ያወራል። እግዚአብሔር የመለሰለት እዚሁ ምዕራፍ ላይ ወርዶ እንደገና በቁጥር 12 ላይ ነቢዩ ዕንባቆም ለሁለተኛ ጊዜ ያጉረመረመበት ነው። እዚህኛው ላይ ጻድቅ ተበድለዋል፣ ተርበዋል፣ ተጠምተዋል፣ ኃጢአተኞች ከበዋቸዋል፣ እያስጨነቋቸው ነው ያሉ። ለምሳሌ እናንተ በአካባቢ ላይ አንድ ኃጢአተኛ በቃ በእግዚአብሔር መንገድ የማትሄድ፣ እግዚአብሔርን የማትወድ፣ ጠንቋዮች፣ ደጋሚዎች፣ ደም አፋሳሾች የተለያየ መኪና ሲነዱ የምታያቸው፣ የተለያየ ኑሮ ሲኖሩ ታያላችሁ። ሲገቡ ሲወጡ አሸብርቀው ነው። እናንተ ግን በክርስቶስ ኢየሱስ ሆናችሁ ጭርምት ያለ ኑሮ የምትኖሩ፣ ስለምንድን ነው የማታየኝ ብላችሁ ጸልያችሁ ሊሆን ይችላል። ስለምንድን ነው እሷና እኔ እኩል የማንሆነው? እኔ ልጅ አይደለሁ ብላችሁ ለጮኻችሁ ሰዎች ጌታ እግዚአብሔር ምስክሬ ነው፣ ያልተጠበቀ በረከት ያገኛቸዋል። ነቢዩ ዕንባቆም ለሁለተኛ ጊዜ አጉረመረመ ይላል ቁጥር 12 ላይ። ቁጥር 12 ላይ እግዚአብሔር ሆይ ከዘላለም ጀምሮ ያለህ አይደለህምን አለ። ደስ የሚል ጥያቄ ነው የሚጠይቀው። By the way የእግዚአብሔርን ታላቅነት quote እያደረገ ነው። እግዚአብሔር ሆይ አንተ ከጥንት ጀምሮ ያለህ የዘላለም አምላክ አይደለህምን?
አቤቱ የተቀደሰ አምላኬ ሆይ፣ አንተ ከዘላለም ጀምሮ አልነበርክምን? እኛ አንተንም አቤቱ ለፍርድ ሰርተኸዋልና ለተግሣጽ አድርገኸዋልና። ዓይኖችህ ክፉ እንዳያዩ ንጹሐን ናቸው። ጠማማነትስ ትመለከት ዘንድ አትችልም። አታላዮቹ ለምን ትመለከታለህ? ኃጢአተኞቹስ ከእርሱ ይልቅ ጻድቅ የሆኑ ሲወጡ ስለምን ዝም ትላለህ? ሰዎች እንደ ባህር አሸዋ አለቃም እንደሌላቸው ተንቀሳቃሾች ለምን ታደርጋቸዋለህ? ሁሉን በመቃጠን ያወጣል፣ በመረብም ይይዛቸዋል፣ በአሽላኩም ውስጥ ያከማቸዋል። ስለዚህ ደስ እያለው እልል ይላሉ።
Thank you። ቁጥር 13 ላይ ዋናው ሐሳቡ እንደዚህ ነው። አንተ በደልን መታገስ አትችልም። ታዲያ አታላዮችን ለምን ትታገሳለህ? ሸንጋዮችን ለምን ትታገሳለህ? ሟርተኞችን፣ ደጋሚዎችን ለምን ትታገሳለህ? እነዚህ ጻድቃንን ከበዋል እያለ ነው የሚጠይቀው። እንደዚህ ጥያቄ አልጠይቃችሁም ሁላችሁም? አሁን ስለምንድን ነው አታላዮች በእኔ ላይ ሟርትና ድግምትን እየሰራች አንተ ዝም የምትለው አላላችሁ? ስለ እኔ በደል ሲደርስ ለምንድን ነው እግዚአብሔር የማትፈርደው ብላችኋል። ነቢዩ ዕንባቆም እነዚህ በሁለት ጊዜ ካጉረመረመ በኋላ፣ በሁለቱም ማጉረምረም ውስጥ እግዚአብሔር ሁለት ጊዜ ከመለሰለት በኋላ ምዕራፍ 2 ላይ ግን አንድ ነገር ገባው። ምን ገባው ካላችሁ ከእግዚአብሔር ጋር የሚጣሉ ምን ይላሉ ነው የሚለው፣ ይደቃሉ። ሐና እንደዚህ ብላለች፣ ከእግዚአብሔር ጋር የሚጣሉ ይደቃሉ። ገባው የእግዚአብሔር ኃያልነት ገባው፣ የእግዚአብሔር መልካምነት ገባው። ከዚህ የተነሳ ራሱን መለስ አረገና አየ መጠበቅ እንዳለበት፣ በእግዚአብሔር ቃል ላይ መቆም እንዳለበት፣ በእግዚአብሔር ላይ ማመን እንዳለበት አረጋገጠ። ምዕራፍ 2 ላይ እንደዚህ ነው የሚለው፣ በመጠበቂያ ላይ ምን አለ? እቆማለሁ። በመጠበቂያ ላይ እቆማለሁ፣ በምሽጉም ቅጥር ላይ ወጥቼ እቆያለሁ። ምን እንደሚለኝ የጠየቀው ጥያቄ አለ፣ ያጉረመረመበት ጥያቄ አለ። So ያንን ጥያቄ እንዲመልስልኝ ምን እንደሚለኝ አውቃለሁ፣ ለክርክሩም የምሰጠውን መልስ ለማወቅ እጠብቃለሁ ካለ በኋላ እግዚአብሔር መለሰለት። ቁጥር 3 ላይ ያለችውን አንብብልኝ። እግዚአብሔር መለሰለት። ምን ብሎ መለሰለት?
ራእዩ ገና እስከ ተወሰነ ጊዜ ነው፣ ወደ ፍጻሜ ይቸኩላል።
ይቸኩላል።
እርሱ አይዋሽም፣ ቢዘገይ በእርግጥ ይመጣልና ታገሰው፣ አይዘገይም።
አይዋሽም። አሜን። መልእክቱ ከላይ ነው፣ ከሰው አይደለም። እግዚአብሔር ለነቢዩ ዕንባቆም መለሰለት። ምን ብሎ መለሰለት? ራእዩ እስከተወሰነ ጊዜ ነው እና ጠብቀው። ስለ መጨረሻውም ይናገራል። እርሱ እግዚአብሔር ምን ይላል? እኔ እያለ ነው የሚናገረው። አልዋሽም ወይም አይዋሽም። እግዚአብሔር ተናግሯችኋል በነቢይ፣ እግዚአብሔር ተናግሯችኋል በሐዋርያ፣ እግዚአብሔር ተናግሯችኋል በአባቶች በእናቶች። ጌታ ምስክሬ ነው፣ ይፈጸማል። ዘገየ ያላችሁት ጉዳይ አለ። በቃ ደክሞኛል ያላችሁበት ጉዳይ አለ። በኢየሱስ ስም ይፈጸማል። ሲፈጸማል በል። ስለዚህ እርሱም አይዋሽም፣ የሚዘገይ ቢመስልም ጠብቀው። እስኪ አሜን። የሚዘገይ ቢመስልም ምን አለ? እግዚአብሔርን ቃል በመጠበቂያችሁ በአምባችሁ ባለታችሁ ላይ ቆማችሁ ጠብቁት። የሚዘገይ ቢመስላችሁም እርሱ ግን ምን አይዘገይም እና በእርግጥ ምን ይላል? ይመጣል እና ጠብቀው። ሲጠብቀዋለሁ በሉ። ክብር ለኢየሱስ ይሁን። ከዚህ ቀን ጀምሮ አንድ ነገር እተነብያለሁ። ለብዙ ጊዜ የጠበቃችሁት የትንቢት ቃል ይፈጸም። ለብዙ ጊዜ የጠበቃችሁት የትንቢት ቃላችሁ ይፈጸም። እስኪ አሜን ተፈጸመ በሉ። የምትጠብቁት ነገር አለ። እግዚአብሔርን የጠየቃችሁት፣ በእግዚአብሔር ፊት ያጉረመረማችሁት፣ በእግዚአብሔር ፊት ያለቀሳችሁበት ጌታ ምስክሬ ነው፣ ዛሬ ይፈጸማል። ሲፈጸማል በለኝ። እግዚአብሔር ከኔና ከናንተ አንድ ነገር ይፈልጋል። በእምነታችን ጠንክረን በእግዚአብሔር ላይ ማመን ወይም እግዚአብሔር መታመን። እግዚአብሔር ከኔና ከናንተ የሚፈልገው ምንድን ነው? ጠንካራ እምነት እንዲኖረን፣ እግዚአብሔር እንድናመልከው፣ እግዚአብሔር እንድናምን ይፈልጋል። እስኪ አሜን። እግዚአብሔር ለልጆቹ ወይም ከልጆቹ አንድ ነገር ይፈልጋል፣ ከእናንተ ማለት ነው። ምን ይፈልጋል? ጠንካራ እምነት። ጠንካራ እምነት እንዲኖረንና በእግዚአብሔር ላይ እንድናምን፣ እንድንተማመን። እስኪ አሜን። ኧረ አሜን። እንደዚህ አይነት እምነት ይኑራችሁ in Jesus name። ወጀብና ማዕበል በመጣ ጊዜ አትናወጡም። ችግር በመጣ ጊዜ አትናወጡም። ወደ ቀኝ ወደ ግራ አትሉም። እግዚአብሔር ከእናንተ የሚፈልገው ነገር ሰርቶ እንዲሰጣችሁ ከፈለጋችሁ ምንድን ነው ካላችሁ፣ ለሚመጣው ወጀብና ማዕበል ready አትሁኑ፣ ዝግጁ አትሁኑ። በእግዚአብሔር ላይ ጠንካራ እምነት ይኑራችሁ። እስኪ አሜን። ነቢዩ ዕንባቆም አምናለሁ አለ። በመጠበቂያዬ ላይ ቆሜ አለ፣ ጸንቼ አለ፣ እጠብቀዋለሁ አለ። እሱ በእርግጥ ነግሮኛል፣ አይዋሽም እና ይመጣል። እስከ ተወሰነ ጊዜ ነው። በእርግጥ ይመጣል እና አይዋሽም። የሚዘገይ ቢመስልም ነው brother፣ የሚዘገየው ለአንተ እንጂ ለእግዚአብሔር አይደለም። እግዚአብሔር አይዘገይም። እስኪ አይዘገይም በሉ። መዘግየት ለእግዚአብሔር አይደለም፣ መዘግየት ለእኔና ለእናንተ ነው። ይኸው በሰዓቱና በጊዜው እግዚአብሔር ይመጣል። አሜን የሚል አለ? ዛሬ ጥያቄያችሁ ይመለስ። ዛሬ ጸሎታችሁ ይመለስ። ዛሬ የእናንተ ነገር ይፈታ in Jesus name። ክብር ለኢየሱስ ይሁን። ዛሬ የእግዚአብሔር እጅ ምን አለ? ይገለጣል። ክብር ለኢየሱስ። ስለዚህ እግዚአብሔር ከኔና ከእናንተ የሚፈልገው ጠንካራ እምነት በሱ ላይ እንዲኖረን፣ እሱ እንድናምን ይፈልጋል። በሱ እንድንተማመን ይፈልጋል። ለዚህ ነው መዝሙረኛው ዳዊት ምዕራፍ 37 ላይ በእግዚአብሔር ምን አለ? ታመን። ሲታመናለሁ በል። በእግዚአብሔር ላይ የሚታመን ሰው በእግዚአብሔር ላይ ታምኖ ይሰማራል። በየትኛውም የሥራ መስክ ይሁን በየትኛውም አቅጣጫ ይሁን ውጤታማና ፍሬያማ ይሆናል። ለምን? የታመነው እግዚአብሔርን ነውና። እስኪ አሜን። መታመኛዬ ነህ እልሃለሁ አለ ዳዊት። ለዚህ ነው በመዝሙር ዳዊት ምዕራፍ 37 ላይ በእግዚአብሔር ላይ ታመን፣ ታምነህም ተሰማራ፣ መልካምንም አድርግ፣ እርሱ እግዚአብሔር የልብን መሻት ምን ይላል? ይሰጥሃልና። እስኪ አሜን። ዛሬ እኮ የእናንተ ነገር የሚፈጸምበት ቀን ስለሆነ ነው። እስኪ አሜን። ለዚህ ነው እግዚአብሔር ከኔና ከእናንተ የሚፈልገው ጠንካራ እምነት እንዲኖረን በእሱ ላይ፣ እሱን እንድናመልከው፣ እንድናምነው፣ በእሱ እንድንተማመን፣ በእሱ እንድንመካ ይፈልጋል። ክብር ለኢየሱስ ይሁን። ይሄ በመጣ ጊዜ ወጀብና ማዕበል ቢመጣ፣ ነውጥ ቢመጣ፣ በሽታ ቢመጣ፣ ችግር ረሃቡ ቢመጣ አንናወጥም። እስኪ ጸንተን በሉ እንኖራለን።
በዓለቱ ላይ ቁሙ የሚል መልእክት ነው ይዤ የመጣሁት። በመጠበቂያችሁ ላይ ቁሙ ነው እያልኩ ያለሁት። ድንገት የጠየቃችሁ ጥያቄ በምትፈልጉበት ሰዓት ላይ ስላልተሳካላችሁ አቅጣጫ እንዳትቀይሩ። አቅጣጫችን ኢየሱስ ነው። መንገዳችን ኢየሱስ ነው። ሕይወታችን ኢየሱስ ነው። ኧረ አሜን። ባላሰባችሁት ባላቀዳችሁበት በራሱ ጊዜ ይመጣል። ያ ቀን ዛሬ ነው። ያ ቀን በሉ ዛሬ ነው። ክብር ለኢየሱስ ይሁን። ለዚህ ነው ጌታ ኢየሱስ ክርስቶስ ሐዋርያቶች በተናወጡበት ጊዜ፣ በጮሁበት ጊዜ፣ ግራ በተጋቡበት ጊዜ እንደዚህ አለ፣ በእግዚአብሔር እመኑ ደግሞም በእኔ እመኑ። በእግዚአብሔር እመኑ ደግሞም በእኔ እመኑ። ክብር ለኢየሱስ ይሁን። በእግዚአብሔር ላይ መታመን ምን ያህል ያስደስታል መሰላችሁ? እርፍ ብለን እንድንተኛ ያደርጋል። ፍሬያማ ያደርገናል። ነገን እናየዋለን። ክብር ለኢየሱስ ይሁን። ስለዚህ እግዚአብሔር ከአንተ ምን ይፈልጋል? ጠንካራ እምነት እንዲኖረን። ይህ ህዝብ እኮ ኢየሱስ ተሰጥቶን እኮ እያመን አይደለም፣ ራሱ ግራ እየተጋባን ያለ ነው። በዚያ ዘመን ላይ እንኳን ዳዊት በእግዚአብሔር ታመን፣ መሳሪያ አለው፣ ወታደር ነው፣ ብዙ ወታደሮች አሉት፣ ንጉስ ነው፣ የፈለገውን በፈለገበት ሰዓት ማድረግ ይችላል። ግን አለ መታመኛዬ እግዚአብሔር ነው አለ። ክብር ለኢየሱስ ይሁን። ለአንድ ሰው በሩ ይከፈትለታል። በእግዚአብሔር ላይ ላመነ፣ በእግዚአብሔር ላይ ለተመካ in Jesus name በሩ ይከፈትለታል። ስለዚህ በእግዚአብሔር ላይ ጠንካራ እምነት ሲኖረን፣ ብርቱ እምነት ሲኖረን፣ በእግዚአብሔር ላይ እያመን ስንመጣ ኑሯችን የተደላደለ ይሆናል። እስኪ አሜን። በእግዚአብሔር ላይ የሚያምን ሰው አይወድቅም። ልንገራችሁ፣ የሆነ የሚገባበት ቤት እንኳን ትንሽዬ ብትሆን ቤቱ እንደሚሰፋ ያውቃል። ህይወቱ እንደሚለቀቅ ያውቃል። መንገዱ እንደሚለቀቅ ያውቃል። ወደ ትልቅዬ ስፍራ እንደሚወጣ ያውቃል። ክብር ለኢየሱስ ይሁን። አየህ፣ እግዚአብሔር አንተን የሚፈልግህ ያለ ዓላማ አልፈለገህም። በእግዚአብሔር ላይ ጽኑ ጠንካራ እምነት እንዲኖርህ እግዚአብሔር ይፈልጋል። ይሄ ነው ዓላማው፣ ይሄ ነው እቅዱ። በሱ ላይ እንድትተማመን፣ በእሱ ላይ እፎይ እርፍ እንድትል ይሄን ይፈልጋል እግዚአብሔር። ክብር ለኢየሱስ ይሁን። ስለዚህ ጠንካራ እምነት ይፈልጋል። በእሱ ላይ እንድታምኑ ይፈልጋል። ይሄንንም ኢየሱስ ክርስቶስ መጥቶ እንደዚህ ብሎ ተናግሯል። በእግዚአብሔር እመኑ፣ አትታወኩ ነው ጉዳዩ፣ አትጨነቁ ነው፣ ግራ አትጋቡ ነው፣ ደግሞም በእኔ እመኑ። ለምን ይመስላችኋል በእግዚአብሔር እመኑ ብሎ የተናገረው? ራሱ አለ፣ በቂ እኮ ነው። ለምን ይመስላችኋል? ቀላል አይደሉም። እነ የነበሩ ሐዋርያቶች እነ ጴጥሮስ ቀላል አይደሉም። የእስራኤል ሕዝብ የሙሴ አምላክ ይላሉ፣ ያዕቆብ የእስራኤል አምላክ ይላሉ። ስለዚህ እግዚአብሔርን quote አድርገን ነው መምጣት ያለብን። በእግዚአብሔር እመኑ ደግሞም በእኔ እመኑ። እስኪ አሜን።
ዛሬ ልተንብይባችሁ፣ በክርስቶስ ኢየሱስ ላይ ያላችሁ እምነት ጠንካራ ይሁን in Jesus name፣ ብርቱ ይሁን በኢየሱስ ስም።
ይሄ ሲሆን የተረጋጋ ህይወት ምን አለ እንኖራለን። የተረጋጋ ህይወት ለመኖር ምንድን ነው የሚያስፈልገው? ወደ አምስት ነገሮች ላሳያችሁ። አንደኛ እግዚአብሔርን መጠበቅ። ጠንካራ እምነት ያለው ሰው እግዚአብሔርን ይጠብቃል። እስኪ አሜን። እሱን እጠብቃለሁ በሉ።
ለዚህ ነው ነቢዩ ዕንባቆም እጠብቀዋለሁ በመጠበቂያዬ ላይ ያለው።
እሱ ምን ያህል አይዋሽም፣
ነግሮኛል፣ ይመጣል፣ መልሶልኛል፣ ይመጣል። ዛሬ ለጥያቄያችሁ መልስ የሆነበት ቀን ነው ባካችሁ።
ሁለተኛው በስፍራችሁ ላይ ቁሙ። የእናንተ ስፍራ ምንድን ነው? ህይወት፣ በእግዚአብሔር ላይ ማመን፣ መዝሙር፣ worship፣ ማገልገል። እስኪ አሜን። ስለ እሱ ብቻ መናገር፣ እሱን ማውራት፣ ስለ እሱ ብቻ መጸለይ፣ ስሙን እየጠሩ ማውራት፣ ይሄ ነው። በስፍራችሁ ላይ ሳትናወጡ ቁሙ። እግዚአብሔርን መጠበቅ ነው። ቃሉን መጠበቅ ነው። ስፍራችሁን መጠበቅ ነው። ሲጠብቃለሁ በሉ። ክብር ለኢየሱስ ይሁን። ሌላው እግዚአብሔርን ተስፋ ማድረግ ነው።
ምንም ያህል ገንዘብ ቢኖራችሁ፣ ምንም ያህል ዘመድ አዝማድ ቢኖራችሁ፣ ምንም ያህል ዘመድ ቢኖራችሁ፣ እውቅና ያላቸው ነገስታቶች፣ ሹማምንቶች፣ ባለስልጣናት የእናንተ ቢሆኑ ተስፋችን በእነሱ ላይ አይደለም፣ ተስፋችን በኢየሱስ ላይ ነው።
እስቲ ተስፋዬ በሉ በክርስቶስ ላይ ነው በሉ። አሁንስ ተስፋዬ ማን ነው አለ ዳዊት። አሁንስ ማን ነው ተስፋዬ ማን ነው? ሰው ጠፍቶ መስሏችሁ እንደዚህ ያለ? አሁንስ ረዳቴ ማን ነው ያለው? ሰው ጠፍቶ መስሏችሁ ነው? አይደለም እኮ። አይኖቼን ወደ ተራራ ምን አለ አነሳው። ተራራ የሚለው ይሄ ሂውጅ የሆነ ቋጥኝ አይደለም። ተራራ የሚላቸው ነገስታቶች ናቸው። በሰዓቱ የነበሩ ሹማምንቶች ናቸው። አለቆች ናቸው።
ወደ እነሱ አይኖቼን አነሳው፣ ግን የሚረዳኝ አንድስ እንኳን የለም አለ።
ለካ ረዳቴ ሰማይንና ምድርን ከሰራ ከእግዚአብሔር ዘንድ ነው አለ። ኧረ አሜን። የተረጋጋ ህይወት ለመኖር ተስፋችን ክርስቶስ ነው።
በክርስቶስ ላይ ያለን ተስፋ መጨመር አለበት። እስኪ ተስፋዬ በሉ ከዚህ ቀን ጀምሮ ይጨምራል። ሃሌሉያ። ሌላው በእግዚአብሔር ፊት መጸለይ ነው። በርከክ ማለት ነው። የተረጋጋ ህይወት ለመኖር ከፈለግ አታልቅስ። የሆነ እውቅና አላቸው ሊረዱኝ ይችላሉ አትበል። ረዳት እሱ ነው። በእግዚአብሔር ፊት ላይ በርከክ ብለህ ጸልይ። በእግዚአብሔር ፊት ላይ በርከክ ብላችሁ መጸለይ። ይኸው በእግዚአብሔር ፊት ላይ ስንጸልይ በጸሎት የማይፈታ ምንም አይነት ጥያቄ የለም። ሲፈታል በሉ። ጸሎት ይሄ ነው ዋናው። የጸለየ ሰው ይረጋጋል። አይታችሁት ከሆነ ይህ ነው። Check አድርጎ ከፈለጋችሁ ጾም ጸሎት ይዞ የወጣ ሰውን ብታገኙት መንገድ ላይ አካሄዱ የተረጋጋ ነው። አይቀባዥር፣ አይኖቹ አይቀባዥሩም። እንዲህ እንዲህ አይሉ። ይህ physically እንኳን check አድርጉት። ደስ የሚል መንፈስ ይዞ ነው የሚወጣው። ለምን እንደሆነ ታውቃላችሁ? ከአምላኩ ጋር አውርቶ ነው አይወጣው። ሰላም የሆነ መንፈስ ውስጥ ገብቶ ነው የወጣው። ሲወጣ ጠረኑን ብታዩት እኮ በ B29 የታጠበው ግን ደስ የሚል ጠረን አለው። B29 አታውቁም አይደለ? አሁን ይሄ ምንድን ነው? አዲስ ዴቫ ነው ሳሙና። በዛ ታጥቦ ነው የወጣው እኮ። 7 ቀን ጾም ጸሎት የገባ ድንገት ሳሙና ላይኖሩ ይችላል። ይሄ ገላ እና ባገኘው ሳሙና ታጥቦ ነው የወጣው። Brother፣ ያ አይደለም፣ የጸለየው ጸሎት ውጤታማ አድርጎታል። ይሄ ሰውዬ ቤቱ የተረጋጋ ነው። የሚጸልዩ ሰዎችን ከፈለጋችሁ የትም ቦታ ያቸው ህይወታቸው በጣም የተረጋጋ ነው። እስኪ አሜን። ጌታ ምስክሬ ነው። የተረጋጋ ህይወት በህይወታችሁ ላይ ይሆናል። አሜን። ቅድም እንዳልኳችሁ እግዚአብሔር ከኛ የሚፈልገው ጠንካራ እምነት፣ በሱ ላይ እንድናምን፣ በሱ ላይ እንድንተማመን ይፈልጋል። እሱን እንድናምነው ይፈልጋል። ይሄንን ስናረግ ህይወታችን መረጋጋት ይጀምራል። ህይወታችን ለመረጋጋት ደግሞ ምንድን ነው አሉ? በእግዚአብሔር ማመን፣ ጸሎት በእግዚአብሔር ፊት ማድረግ፣ በመጠበቂያችን መቆም፣ መጠበቅ። በእግዚአብሔር ላይ የተማመነ ሰው አይዛነፍም። Brother፣ ምንም ነውጥና ማዕበል ቢመጣ ወደ ኋላ አይመለስም። ተባክ ይላል። እግዚአብሔር ከኔ ጋር ይላል። የሰማሁት ድምፅ አለ። ክብር ለኢየሱስ ይሁን። ይሄ ድምፅ ነው የሚያኖራችሁ። ይሄም ድምፅ የዘላለም ህይወት ይባላል። ይሄም ኢየሱስ ክርስቶስ ይባላል። ዛሬ ይህ ኃይል ያገኛችኋል። የመጨረሻው ምን እንደሆነ ታውቃላችሁ? ቃሉን ማንበብና ቃሉን ማጥናት ነው። እስኪ አሜን። ቃሉን ምን ማጥናት፣ አንብቡ እንጂ ይሄ እንትራስ አድርገን ልንተኛ አይደለም የመጣው እኮ። ይሄ ነው ህይወታችን። ይሄ ነው በረከታችን። ይሄ ነው ተረጋግተን እንድንኖር የሚያደርገን። ይሄ ነው ጽኑ እምነት የሚሰጠን። ቃሉን ማንበብ ነው። ክብር ለኢየሱስ ይሁን። ያቺ ሊዲያ የምትባል ሐዋርያው ጳውሎስ ወንጌልን ሲሰብኩ ክፍት አለ ልቧ አንተ ለቃሉ። ዛሬ እንደዚህ አይነት ልብ በኢየሱስ ስም ጌታ ያገኘዋል። ጌታ ይገባበታል። ኢየሱስ ይጠቀምበታል እንጂ Jesus name። ቃሉን ማንበብ፣ በቀን አንድ ወረቀት አንድ የመጽሐፍ ቅዱስ ክፍል ላይ ብታነቡት በቃ ህይወት ነው ለእናንተ፣ እንድትረጋጉ ያደርጋችኋል። ተረጋግተ ድንገት የቤት ኪራይ አስጨንቆ ከሆነ ትረጋጋለህ። አይ ክርስቶስ አለ ትላለህ። ብር አይዘንብም፣ ግን በር ይከፈትልሃል። ተጨንቀ ከሆነ ትረጋጋለህ። እስኪ አሜን። ክብር ለኢየሱስ ይሁን። አንተም ለቤተሰቦችም ለአካባቢው መፍትሄ ትሆናለህ። ስለዚህ ቃሉን ማንበብ፣ ቃሉን ማጥናት ስናደርግ የተረጋጋ ህይወት ምን ይኖረናል? ይኖረናል። ቃሉን የሚያነብ ሰው በአለት ላይ ጸንቶ ይቆማል፣ አይወድቅም። ለዚህ ነው ጌታ ኢየሱስ ክርስቶስ እንደዚህ ብሎ ተናገረ። ቃሌን ሰምቶ በቃሌ መሰረት የሚሄድ ሰው ይሄ ሰውዬ ምን አይነት ሰው ነው? ልባም ሰው ይባላል። እና ለምን ወጀብ ይመጣል፣ ማዕበል ይመጣል፣ የተለያዩ ነገሮች ይመጣሉ፣ አይናወጥም። ለምን? ህይወቱ የተመሰረተው በእግዚአብሔር ቃል ላይ ነው። ክብር ለኢየሱስ ይሁን። አሜን። ለዚህ ነው ጌታ ኢየሱስ እኔ የምነግራችሁ ቃል ህይወትም ነው መንፈስም ነው አላቸው። ይሄ ቃል የምታነቡት ቃል የእናንተን ህይወት መቀየር ይችላል። እስኪ አሜን። የኔን ህይወት ይቀይራል በሉ። የሰማችሁት ቃል ዝም ብሎ ቃል ብቻ አይደለም፣ ህይወት ይሆናል። ህይወታችሁን ይቀይራል። ቤታችሁን ይቀይራል። ትዳራችሁን ይቀይራል። አካባቢያችሁን ይቀይራል። የማይቀይረው ነገር የለም እንጂ Jesus name። ካልሆነማ የእውቀት ብዛት ምንን ያመጣል? ድንዛዜን ያመጣል። ጌታ የነገረው ህልም ነበር። ማን? ለዮሴፍ።
ለዮሴፍ ህልም ተነግሮታል። Brother፣ አንድ አይቷል፣ ሁለት አይቷል። ዛሬ ወደዳችሁም ጠላችሁም ያያችሁት ህልምና ራእይ ይፈጸማል። ጌታ ያሳያችሁ ነው ያልኩት። እስኪ አሜን። እዚህ በዘፍጥረት ምዕራፍ 37 ላይ ወረድ ብላችሁ ታነቡት እንደምን ታውቃለህ? አባቱ ይህንንም ይጠብቀው ነበር ይላል። ማን ይጠብቀው ነበር? የነገረውን ህልም ይጠብቀው ነበረ። እስኪ አሜን። ለምን እንደሆነ ታውቃለህ? ጌታ እንደነገረው ያውቃል። ዮሴፍ ያያቸው ህልሞች ከላይ እንደሆነ ያውቃል። ማን? ያዕቆብ ያውቃል። እና ይጠብቀው ነበር። ንጉሥ እንደሚሆን ይጠብቀዋል። ገዢ እንደሚሆን ይጠብቃል። ወንድሞቹ እንደሚሰግዱለት ይጠብቃል። ራሱም እንደሚሰግድለት ይጠብቃል። ይጠብቃል። ዛሬ ነግራችኋለሁ፣ የተነገራችሁ የትንቢት ቃል፣ ያያችሁት ህልምና ራእይ እንደ እግዚአብሔር ነብይ እናገራለሁ፣ በዚህ ሰዓት ይፈጸማል። ሲፈጸማል በል ይፈጸማል። እኔ በጣም ብልጥ ነው መሆን ያለብህ። ጉዳዩ ከእግዚአብሔር ከሆነ ይፈጸማል። ጉዳዩ ከላይ ከሆነ ይፈጸማል። አንተ ግን በመጠበቂያ ላይ ጠብቀው። በሉቃስ ወንጌል ላይ እንደዚህ የሚል ቃል አለ። ይህንንም እያሰበች በልቧ ትጠብቀው ነበር። ማንን? ኢየሱስን። ምንድን ነው የምጠብቀው ከኢየሱስ? ድንግል ማርያም ምንድን ነው የምጠብቀው? በአባቶች በነቢያት የተነገረ የትንቢት ቃል አለ። ያን የትንቢት ቃል ትጠብቃለች። Brother፣ በማን በማን? በአባቶች በነቢያት በነ ኢሳይያስ በመዝሙራት የተነገረ የትንቢት ቃል አለ። ታውቃለች። ይሄ ቃል በእሷ ውስጥ እንዳለ ታውቃለች። በልጇ ላይ እንዳለ ታውቃለች። እስከሚፈጸም ምናል ትጠብቀው ነበር። ሁለተኛው መልአኩ መጥቶ የነገራት የትንቢት ቃል አለ። ማን መጥቶ? ይሄንንም እያሰበች ምን ነበር? ትጠብቅ ነበር። መቼ ነው የሚፈጸመው ያለች፣ መቼ ነው ግን ከእግዚአብሔር እንደሆነ ታውቃለች እኮ፣ እንደሚፈጸም ታውቃለች። የሰዓቱ ጉዳይ ነው የምትፈልገው። ይሄ ብቻ አይደለም። በቤተ መቅደስ ስምዖን የሚባል ብላቴናው ኢየሱስን ካቀፈው በኋላ የነገራት prophecy አለ፣ የነገራት ነገር አለ። ይሄንንም እያሰበች ትጠብቅ ነበር በልቧ። ይሄን ነገር ለማስፈጸም አንድ ቀን ግላጭ ቀን አገኘች። አንተ የታምራት አምላክ እንደሆነ ታምናለች እኮ፣ ብዙዎች አምኑ። ይሄንን ግላጭ የሆነ ቀን አገኘች። በቃና ሰርግ ቤት ላይ ተገኘች። አንተ እሷም ተገኘች፣ ኢየሱስም ደቀ መዛሙርቶችም ተገኙ። ሃሌሉያ! የታምራት አምላክ ይዛለች። አንተ መጣችና የላቸውም አለችው። አርግ እኮ ነው የምጠብቀው ነገር አለ ይሁን ነው። የሰማሁት ነገር አለ ይሁን። የምጠብቀው ነገር አለ። አንብቡት ቃሉን። የምጠብቀው ነገር አለ ይከናወን ነው። አንተ የታምራት አምላክ ነህ፣ ሁሉን ቻይ ነህ፣ ኤልሻዳይ ነው። የሚያቅት የሚሳን ነገር የለም። የዚህ ቤት ጉዳይን የምትፈታው አንተ ነህ አለው። Brother፣ 6 ወር ነው ከዚያም በላይ ነው አንድ የወይን ጠጅ የሚሰራው። የእስራኤል የባህል መጠጥ ነው ወይን። ስለዚህ በጣም ነው የሚሰራው። እንደ ጁሊ ጁስ በጥብጠን የምናመጣው ጉዳይ አይደለም፣ አይደለም። የባህል መጠጥ ነው። በጣም ከብዙ area የተጠራ ህዝብ አለ። የተከበረ ህዝብ ነው የተጠራው። Brother፣ የተጠራው ሰው የተከበረ መሆኑ የምታውቀው ኢየሱስም ተጠርቷል። ቀላል አይደለም። ስለዚህ ይሄ ሰውዬ ቢዋረድ በቃ መዋረዱ ነው፣ ተዋርዷል። So የዚህን ሰውዬ ጉለት የሚሸፍን ጌታ ግን አለ። ዛሬ ጉለታችሁን የሚሸፍን የወደዳችሁ የመረጣችሁ የጠራችሁ የናዝሬቱ ኢየሱስ በሕይወታችሁ ላይ ይገለጣል። ኧረ አሜን። አንዳንዱ ደግሞ ምን ታደርገዋለህ ይላል። እቺ ቃል ሁሉ ጋለች። ምን ታደርገዋለህ ይላል። እንደዚህ የሚል ሰው አትውደዱ እባክህ። የእግዚአብሔር ሰዎች አይ እባክህ የናዝሬቱ ኢየሱስ መልስ ነው ይለዋል። አይዞ በርታ፣ እግዚአብሔር ይፈታል ይለዋል። አንገት ደፍቶ አይሄድም brother። እዚህ እኛ ህዝብ እኮ እኛ ሀገር እኮ ችግርን ብንነግር ራሱ ችግራችሁን ብትነግሩ የነገራችሁ ብዙ ስላላችሁ ነው። ችግራችሁን ብትነግሩ ችግራችሁን አይረዷችሁም፣ አይረዷችሁም። ችግራችሁን ነግራችሁ አይረዷችሁ። ገንዘብ አይረዷችሁም፣ ሀሳብ አይረዷችሁም፣ አይረዷችሁም። እና እጭ ተነዛዥ ትጨቃጨቃለች ይላል። ይህ ይጨቃጨቅ ይህ ሰው የመጣ ይላል። አንድ ቀን ነው የሚሰማችሁ፣ ከዚያ ስማችሁ ይጠፋል። ተጨቃጫቂ፣ ነገረኛ፣ አልቃሽ የሚል ስያሜ ይዘት ይላል። እዚህ ሰርግ ቤት ላይ እዚህ ሰውዬ please፣ እዚህ ሰውዬ ዝም ብለህ ስታየው ጎሎበታል፣ ህዝብ መጥቷል።
እስከ 3 ቀን ምናምን ነው፣ እስከ ሳምንት የሚቆይ ሰርግ ቤት እኮ ነው። አንተ ድንግል ማርያም የምትጠብቀው ነገር ስላለ ላጥ ብላ ሄደች። አንተ ሄደችና የላቸውም፣ አንተም ተጋባይ ስለሆንክ የላቸውም። የሌላችሁ ነገር ግን የእናንተ የሆነ በኢየሱስ ስም ጠራሁት። ኧረ አሜን። ያንተ የሆነውን እኮ ነው ባዶ የሆነው ዛሬ መሙላት ይጀምራል። በታምራት መሙላት ይጀምራል። ክብር ለኢየሱስ ይሁን። So ድንግል ማርያም ሄደችና የምትጠብቀው ነገር አለ ብያችሁ በልቧ ይህንንም እያሰበች ምናምን ትጠብቀው ነበር የሚለው ቃል አለ። ይፈጸም ዘንድ ሄደች። የታምራት አምላክ ነው brother፣ ዝም ብሎ አምላክ አይደለም። ሃሌሉያ። ስለዚህ ሄደች። የላቸው ማለት ምን ላርግልሽ አላት። ይሄኛ ሀገር አሽሙር ቋንቋ ነው፣ አንቃለላት ምናምን የሚል አይደለም። በዕብራይስጥ በጣም የተከበረ ነው። ምን ጎደለሽ? ምን ላርግልሽ? አንቺ ጠይቀሽ እያለ ነው። እንዴት ራሜ እኛ ልጆቹ ጠይቀ ነው። ጌታ ምስክሬ ነው። በዚህ ቀን ላይ የጎደለ ነገር ይሞላል። ባዶ የሆናችሁ ይስተካከላል። ባዶ የሆነው ሸለቆ ይሞላል እንጂ Jesus name። ጉለታችሁን ጠላት እያየ ስቆባችሁ ሊሆን ይችላል። ከዚህ ቀን ጀምሮ ግን ጠላት ይደነግጣል። እናንተ መሳቅ ትጀምራላችሁ። እስቲ እኔ መሳቅ እጀምራለሁ በል። ክብር ለኢየሱስ ይሁን። መሳቅ ትጀምራለህ እንጂ Jesus name። በመጠበቂያችን ላይ እንጠብቅ፣ ግድ የለም። ድንግል ማርያም ትጠብቅ ነበረ። ዝንፍ እንዳትሉ። እኔ ለምን እንደሆነ አላውቅም። በዚህ ሳምንት ውስጥ የሚፈጸም ነገር ስላለ ነው። ሁለት ነገር ነው የምናገረው። ይሄ ቃል ዝም ብሎ አይመጣም። በመጠበቂያችሁ ጠብቁ፣ እግዚአብሔርን ታመኑ፣ ታምናችሁም ተሰማሩ። የልባችሁን መሻት plus የነገራችሁን የትንቢት ቃል ይፈጽማል። ስፍራችሁ እንዳትለቁ። ድንገት እግዚአብሔር ይመጣና መተላለፍ እንዳይፈጠር ነው። ብዙ ጊዜ እኮ ተላልፈናል። አልተተላለፍንም? እግዚአብሔር ልክ ሲመጣ እኛ የለንም። እሽኮሌሌ ለማለት ጭፈራ ቤት ገብተናል። ታዲያ የት ይባርከን? ቁጣው ለጥቂት ጊዜ ነው። ቁጣው ለምንድን ነው? ምሕረቱ ግን ለዘላለም ነው። Brother፣ ችን ጥቂት ጊዜ በመከራ በስቃይ ይመስለናል እንጂ አይደለም። የምንሰራበት በረከታችን የሚሰራበት ቀን ነው። ይችላል ኢየሱስ። ታሪካችሁ ይቀየራል። ድንግል ማርያም ያንን ሁሉ prophecy ተሸክማ ዝም ጸጥ። ምን ክፍተት ነበር የምትፈልገው? ነገሩ የሚሆንበት ክፍተት። ቦታዋን ስፍራዋን አልቀየረችም። ለማንም አላወራችም። ለአንድ confirmation ኤልሳቤት ጋር ብቻ ነው የሄደችው። ከዚያ ውጭ አልሄደችም። በቃ ሙሉ ነች። ይሄ እምነት ያገኛችሁ፣ በኢየሱስ ስም ያገኛችሁ። In Jesus name። በሉቃስ ወንጌል ምዕራፍ 22 ቁጥር 41 እና 42 ላይ እንደ እግዚአብሔር ሐሳብ ስንኖር ውጤታማና ፍሬያማ እንሆናለን። ጌታ ኢየሱስ ክርስቶስ ወደዚህ ምድር ሲመጣ ልንገራችሁ፣ ወደዚች ምድር ከመጣበት ቀን ጀምሮ በአባቶች በነቢያት የተነገረውን የትንቢት ቃል ሊፈጽም ነው የመጣው። እየፈጸመ ባለበት ሰዓት at the last የመጨረሻ ቀናቶች ደረሱ። በጣም አስጨናቂ ቀናቶች ደረሱ። ያን ችግር ማለፍ እኮ ይችላል፣ ግን በጣም ነውጥ ነበር፣ አስፈሪ ነው። በጠላት እጅ መያዝ፣ መወገር፣ መገረፍ፣ መሰቀል አለ። በጣም ከባድ ነው። ይሄ ሁሉ ስለኛ ነው። ግን አንድ ነገር ጸለየ። እስኪ አንብበው።
ከእነርሱም የድንጋይ ውርወራ የሚያህል ራቀ።
ራቅ ብሎ
ተንበርክኮም አባት ሆይ፣ ብትፈቅድ ይህች ጽዋ ከእኔ ውሰድ፣ ነገር ግን የእኔ ፈቃድ አይሁን ያንተ እንጂ እያለ ይጸልይ ነበር።
አያችሁ፣ ትንሽ ራቅ ብሎ ሐዋርያቶችን አስቀምጦ አንድ ጸሎት ጸለየ። አባት ሆይ፣ መልካም ፍቃድ ቢሆን ይቺ ከፊት ለፊቴ ያለችውን ጽዋ ምን አለ? ውሰድ። የራሱ ምኞት ነው ይሄ፣ የራሱ ሐሳብ ነው። ምን አለ? ውሰድ። መለስ አለና no no አለ፣ እኔ ያልኩት አይሆንም፣ ያንተ ፍቃድ በሕይወቴ ላይ ይሁን እንጂ አለ። ዛሬ እነግራችኋለሁ፣ እንደ እግዚአብሔር መልካም ፍቃድ እንኖራለን። እስኪ አሜን። ሁሌ ስኬታማና ፍሬያማ የምንሆነው እንደ እግዚአብሔር ሐሳብ ስንሄድ ነው። እንደ እግዚአብሔር ሐሳብ ስንጓዝ ነው። በሕይወታችን ላይ እኛ ያልነው አይደለም፣ እግዚአብሔር ያለው ይሁን። እስኪ እንደዚህ በል አጠገብህ፣ እግዚአብሔር ያለው ይሁን በለው። በቃ ድንገት እግዚአብሔር ያለው ሲሆን አንተ የምትለው ነገርን ለምሳሌ V8 መኪና መንዳት ከፈለክ በእግዚአብሔር ሐሳብ ሂድ። በተባረከ በተወደደ እግዚአብሔር በሚወደው መንገድ ሂድና ስራ። እግዚአብሔር እጆችን ስራ ይባርካል። ነፍሰ ገዳይ ገለ በጩቤ አድርገህ አጭበርብረህ የምታገኘው ግን አቋራጭ መንገድ ነው፣ እግዚአብሔር አይከብርበትም። V8 ለመንዳት ሰርተህ ልብህን ነፋ ብለህ ትሄዳለህ። ነገር ግን ሰው ገለህ የምታገኘው V8 በየኬላው ላይ ትጨነቃለህ። ተነቃብኝ ትላለህ።
ህሊና አለቻ። እህትና ወንድሞቼ በመጠበቂያችን ላይ እንቁም። እግዚአብሔር ያለው በህይወታችን ላይ ይሁን።